አመሰግናለሁ መታገስና ሀብታሙ። እንደምን አምሽታችኋል ተመልካቾቻችንም። እንግዲህ ዛሬ ትላንት ምሽት ጀምሮ የኢትዮጵያ አትሌቶች በ18ኛው የዓለም አትሌቲክስ ሻምፒዮን ላይ ባደረጉት ትልቅ ተጋድሎና አሸናፊነትን በተመለከተ ደማቅ የሆነ አቀባበል ሲደረግላቸው እስካሁኑ ሰዓት ድረስ መጥቷል ማለት ነው። እንግዲህ አሁን እኛ የምንገኝበትም የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው የምንገኘው። በዚህም ደማቅ የሆነ ምሽት ነው ሲካሄድ የነበረው። ለእነዚህ አትሌቶች ደማቅ የሆነ አቀባበልና ደማቅ የሆነ የምስጋና ፕሮግራም ነው ተዘጋጅቶ ማምሻውን ሲከናወን የነበረው ማለት ነው። በዚህ መርሃ ግብር ላይ እንግዲህ ከፍተኛ የሆኑ የመንግስት የስራ ኃላፊዎች፣ የአዲስ አበባ ከተማ አስተዳደር ከንቲባን ጨምሮ እንግዲህ ብዙዎች በዚህ በድምቀት ምስጋናቸውንና ሽልማታቸውን ሲያደርሱን የነበረው። እንግዲህ የከተማ አስተዳደሩ 10 ሚሊዮን ብር የዚህ ልኡካን ቡድን በተለይም አጠቃላይ ሁሉንም የተሳተፉትን በአጠቃላይ በቡድኑ ውስጥ ያሉትን የሚወክል ማለት ነው የ10 ሚሊዮን ብር ድጋፍ ለልኡካን ቡድኑ አበርክቷል። ከዚህ ባለፈ ደግሞ ለእያንዳንዳቸው ለአሸናፊ አትሌቶችም ለእያንዳንዳቸው የመሬት ሽልማት ተሰጥቷቸዋል ማለት ነው። ሶስተኛ ለወጡት የ250 ካሬ ሜትር የመሬት ሽልማት ተሰጥቷቸዋል። ሁለተኛ ለወጡት ደግሞ የ350 ካሬ ሜትር እንዲሁ ተሸልመዋል። በአንደኝነት ደረጃ የወርቅ ሜዳሊያ በማምጣት የሀገራቸውን ባንዲራ በዓለም አደባባይ ከፍ ላደረጉት ደግሞ የ500 ካሬ ሜትር እንዲሁም ደግሞ ተጨማሪ የማሸነፊያ ሜዳሊያዎችን ላመጡትም ተጨማሪ ሽልማቶች ተበርክቶላቸዋል። በአጠቃላይ በዚህ መርሃ ግብር ላይ እንግዲህ ከሽልማቱን ባለፈ ምስጋናዎች ሲነሱ ነበረ። አባቶቻችን ከዚህ ቀደም የሀገራቸውን ዳር ድንበር ላለማስደፈር በርካታ መስዋዕትነቶችን አሳልፈዋል። ለዚህም ምስጋና ይገባቸዋል። ዛሬ ደግሞ የሀገራችሁን አንገት ቀና ለማድረግ በዓለም አደባባይ አሸናፊነታችንን ያሳያችሁ አትሌቶች ናችሁ። ለዚህም ደግሞ ምስጋና ይገባቸዋል የሚሉ መልእክቶች ሲተላለፉ ነበረ። የአዲስ አበባ ከተማ አስተዳደር ከንቲባ እንግዲህ በዚህ መድረክ ላይ ባስተላለፉት መልእክት ለእናንተ ምስጋና ማድረግ፣ ለእናንተ ሽልማት መስጠት ኢትዮጵያን ማመስገንና መሸለም ነው። ለእናንተ የተደረገው ይህ አቀባበልና ይህ ድጋፍ ደግሞ በቀጣይም በሌሎቹ መንገድ ሊቀጥል ይገባል የሚሉ ሀሳቦችን ሲያነሱ ነበረ። ከዚህ ባለፈ በዚህ በአትሌቲክሱ ላይ በውድድሩ ላይ ሲታዩ የነበሩ ኢትዮጵያዊ መደጋገፎች፣ መረዳዳቶች፣ አብሮ መቆሞች በሌሎችም ሀገራዊ ጉዳዮች ላይ እንዲሁ በጋራ መቆም ይኖርብናል ለቀጣዩ ህብረታችን፣ ለቀጣዩ ሀገራዊ ግንባታችን የሚሉ ሀሳቦችም ሲነሱ ነበረ። በአጠቃላይ በዚህ መድረክ ላይ የተለያዩ ሽልማቶች ከመደረጋቸው ባለፈ እንግዲህ እንደነዚህ አይነት አቀባበሎች ለነዚህ ለሀገራዊ ጀግንነት ትልቅ አስተዋጽኦ ላበረከቱ የሀገር ባለውለታዎች ደግሞ እንደዚህ አይነት ምስጋናዎችን ማቅረብ ደግሞ ኢትዮጵያን ማመስገን ነው፣ ኢትዮጵያን ከፍ ማድረግ ነው የሚሉ መልእክቶችንም ሲያስተላልፉ ነበረ። በዚሁ መድረክ ላይ ደራርቱ ቱሉ መልእክቷን አስተላልፋለች። በዚህ አይነት መንገድ እንኳን ደህና መጣችሁ ማለት ትልቅ ሞራል ነው። ነገር ግን በዚህ መልኩ በትልቅ ሞራል በትልቅ ደግሞ በሽልማትም የታጀበ አቀባበል መደረጉ ደግሞ በቀጣይ ለምናከናውናቸው ስራዎች ትልቅ ግብዓት የሚሆነን ነው። ለዚህም እናመሰግናለን የሚሉ ሀሳቦች ነበሩ። በአጠቃላይ በዚህ መድረክ ላይ ደመቅ ያሉና ደስ የሚል ድባብ የነበረበት የሽልማትና የምስጋና መርሃ ግብር ነው ሲካሄድ የነበረው። በተለይም ደግሞ ከንቲባው ባስተላለፉት መልእክት ደግሞ በቀጣይ እንደዚህ የተደረጉ ሽልማቶችን ደግሞ በተለያዩ የከተማ ኢንቨስትመንቶችም ላይ የራሳቸውን አስተዋጽኦ ከማድረግ አንጻር አትሌቶቹ በሌሎችም ስራዎች ላይ መሳተፍ ይኖርባቸዋል የሚሉ መልእክቶች ናቸው ሲተላለፉ የነበረው። ሀብታሙና መታገስ።
ባልደረባችን ሚስማው አደራው የአዲስ አበባ ከተማ አስተዳደር ያዘጋጀውን የምስጋናና የሽልማት መርሃ ግብር አስመልክቶ ላደረስከን መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልህ።